በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ የእግዚአብሔር ሰላም በያላችሁበት ይድረሳችሁ። እንደምን ቆያችሁልኝ? እንደምን አላችሁልኝ? እግዚአብሔር አምላክ ሁላችንም የመዓልቱንም የሌሊቱንም ክፍለ ጊዜ በተሰጠው የሰዓት ገደብ እያፈራረቀ ይልቁንም እኛን በቃሉ እንድንታነጽ በመንፈሳዊ ሕይወታችን መሰናክል የሚሆኑትን ጉዳዮቻችን በመረዳዳትና በመተጋገዝ ፈተናውን እንድናልፍ እየረዳን የአባቶቻችንን ትምህርትና ምክር እየለገሰን በዚህ አይነት ሁኔታ ስላቆየን ክብርና ምስጋና በድጋሚ ለእሱ ይሁን እያልኩኝ አንድ አባላችን ላቀረቡት ጥያቄ የተሰጠውን መልስ ሁላችሁም እንድትከታተሉት አደራ እላችኋለሁ። ጥያቄው እንዲህ ይላል። ሰላም አባቶቼ፣ በእግዚአብሔር ፍጹም ሰላም እያልኩኝ ለምትሰጡን ትምህርት ዋጋችሁን ፈጣሪ ይክፈላችሁ። ከዚህ ቀጥዬ የምጠይቃችሁ ቢኖር አንድ ሰው ራቅ ወዳለ ገዳም ሄዶ ንስሐ ገብቶ ቀኖናውን ጨርሶ የቄደር ጥምቀት ታዞለት እና ለማድረግ ፈልጎ ግን ሳይመቸው ቀርቶ የፍስክ ምግብ ከበላ በኋላ አባቶችን ሲያናግር ብዙም ፈቃደኛ አይደሉም ቄደር ለመጠመቅ እና አሁን ቄደር ብቻውን ነው ማድረግ ያለበት ወይስ እንደገና ንስሐ ገብቶ ነው ቄደር የሚደረገው? ብታብራሩና ቄደር የጥምቀት የሚሰጡ ካሉም ቢያገናኙን ከተቻለ ይላል። ጥሩ ነው። ወደ ገዳም በመሄድ ሁሉን ነገር ታግሰው ከሁሉ ነገር ተለይተው ሕሊናቸውን ሰብስበው በጸሎት፣ በጾም፣ በስግደት ዘወትር በምስጋና በየጊዜው እየተጉ ካሉ ገዳማውያን አባቶች ትምህርት ማግኘት የንስሐ ሕይወት መቀበል እጅግ መታደል ነውና እንግዲህ ምዕመናን መቼስ ፈተና ካልበዛብን ወደ ገዳም ሄደን በሱባኤ ተወሰነን ለመቆየት የማይቻል ሸክም አድርገን ካልቆጠርነው በስተቀር በየምንኖርበት አካባቢ ባሉ አብያተ ክርስቲያናትና በዚህ የእግዚአብሔር ቤትም ዘወትር በአገልግሎት በሚተጉ መንፈሳዊ አባቶቻችን የንስሐ ሕይወትን መቀበል የተለመደ ስርዓት ሆኖ ግን እንደው የቤታችን ጉዳይ፣ የሕይወታችን ጉዳይ፣ የኑሯችን ጉዳይ እንቅልፍ እየነሳን ሀሳባችን እየከፈለብን መሰናክል ከሚሆንን ወደ ገዳም ሄዶ ያችን በአባቶቻችን የሰጠንን የቀኖና ጊዜ መጨረስ ወይም እዚያ ሄደት ብሎ እግዚአብሔር የሚያውቀው ሰው የማያውቀው ትልቅ ፈተና ነው ብለን የምናስበውን ነገር እግዚአብሔር እንዲያርቅልን ወደዚያ ወደ ተቀደሰው የገዳም ቦታ ሄዶ አባቶቻችን መናዘዝም ዘወትር በጸሎት አስቡን ማለትም ታላቅ ደግሞ ጸጋን የሚያበዛ ጉዳይ ስለሆነ እኒህ ጠያቂ ይሄን ማድረጋቸውን እንግዲህ እጅግ አድርገን እናደንቃለን። እግዚአብሔር ጊዜ የሚያግዘዎት እንላለን። አሁን ይሄ ቀላሉ ነገር ነው። ንስሐ ገብተው ነበር። በእርግጥ የአፈጻጸም ችግር ብዙ ጊዜ ምዕመናን የማይከብደውን ነገር በማወቅም ባለማወቅም የምናደርጋቸው ነገሮች አሉ። እንግዲህ የሚበልጠውን ነገር ገዳም ሄደው እንግዲህ እስከ ንስሐ ቀኖና መቀበል ደርሰው ሁሉን ካረጉ በኋላ የቄደር ጥምቀት መጠመቅ ማለት እንግዲህ የቄደር ጥምቀት የሚያስፈልጋቸው የንስሐ ሕይወቶች የታወቁ ናቸው። ብዙ ጊዜም በሰው ሕይወት የተለመዱ አይደሉም። አልፎ አልፎ የሚያጋጥሙ ናቸው። አንዳንዱ ሰው ያው ተደብቆ ዝም ብሎ በድፍረት ከነ ኃጢአቱ ጠልቆ የሚኖር ሰው አለ። በእርግጥም ግን ብዙ ጊዜ ወደ ንስሐ መጥተው የምናያቸው የቄደር ጥምቀት የሚያስፈልጋቸው ሰዎች በጣም ብዙ አይደሉም፣ እኔ እስከማውቀው ድረስ ማለት ነው። እና እነዚህ አባቶች የቄደር ጥምቀት ያስፈለገበትን ምክንያት ራሳቸው ከቀረበላቸው የንስሐ ሕይወት አንጻር ተረድተው ያደረጉት ይሆናል። ስለዚህ በአንድም በሌላ መንገድም ዞሮ ዞሮ ይሄን ለማከናወን አልቻሉም። አሁን ግን አባቶች ይሄን ነገር ፈቃደኛ ሆነው ሊቀበሉኝ አልቻሉም ብለዋል። ለዚህ የንስሐ ሕይወትም ያስፈልገዎታል ወይስ አያስፈልገዎትም ለማለት ቄደሩንም ቢሆን በእኛ እይታ ቀደም ያሉት አባት የቄደር ጥምቀት ያስፈልግሃል ብለው እንደ ንስሐ ቀኖና አድርገው ለእርስዎ የሰጡት ከሆነ ያንን ምክንያት ማወቅ ስንችል አሁን እንዲህ ነው ብሎ መንቀፍም ሆነ መደገፍም ሳንችል እርስዎ ማድረግ ያለብዎት በውስጥ መስመር ያገኙን። ይህን ችግር መፍታት ብዙውን መንገድ መተውታልና በጣም ቀላል simple ነገር ነው። በውስጥ በአደባባይ የሚዘረዘር ነገር አይደለምና ወደ ገዳም ሄደው ምን ያህል ቆዩ፣ ምን አይነት ቀኖና ተሰጡ፣ አባቶች ጋር ተገናኝተው ምን ተነጋገሩ፣ የቄደር ያስፈለገበት ንስሐ ሕይወትስ ምንድን ነበር፣ ከዚያ ሳይፈጽሙት እንዴት ቀሩ በሚሉት ነገር ተነጋግረን መፍትሄው ቀላል ስለሆነ በእኛ እንዳሉትም በእኛው የሚከናወን ወይም በቀላሉ ያሉበት አካባቢ ሊከናወን በሚችል ደረጃ ችግሩን ስለምንፈታለዎት በውስጥ መስመር ያገኙን። ዞሮ ዞሮ እርስዎ የውስጥ ፍላጎትዎትና ሀሳብዎት ሁሉ ከእግዚአብሔር ጋር እንደሆነ የሚያሳውቅ ጥያቄ ስለሆነ ያቀረቡልን፣ አሁንም እግዚአብሔር ያግዘው፣ በነገር ሁሉ ከእርስዎ ጋር የእግዚአብሔር ቸርነት ይሁን። አሜን። ወስብሐት ለእግዚአብሔር።